ጤና ይስጥልኝ ተመልካቾቻችን፣ አውድማ ተጀምሯል። የዛሬው አውድማ ቆይታ የሚያደርግበት ርዕሰ ጉዳይ በአማራ ክልል የተለያዩ ከተሞች ተጠርተው የነበሩ ህዝባዊ ሰልፎችና መሰረዛቸውን በተመለከተ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ተመልካቾቻችን፣ የአባይ ሚዲያን ተደራሽነት ለማስፋት እየተደረገ ያለውን ጥረት ለመደገፍ ከስር ያለውን ማስፈንጠሪያ በመጫን የአባይ ሚዲያ ወርሃዊ የመዋጮ አባል እንድትሆኑ በትህትና እንጠይቃለን። በዛሬው አውድማ ቆይታ ለማድረግ እዚህ ስቱዲዮ ቴዎድሮስ አስፋው፣ መዓዛ መሐመድና እኔ ሀሰን አራጋው አብረናችሁ ቆይታ እናደርጋለን። እንኳን ደህና መጣችሁ። በጣም አመሰግናለሁ። መግቢያችን ላይ እንደገለጽኩት በዛሬው አውድማ ቆይታ የምናደርግበት ርዕሰ ጉዳይ በዋነኝነት በአማራ ክልል የተለያዩ ከተሞች እንዲሁም በአዲስ አበባም ተጠርቶ የነበረው ሰልፍ ነበር። በዋነኝነት ሰልፉን የጠራው የአማራ ብሔራዊ ንቅናቄ አብን ነው። ምናልባት ጉዳዩ የሰልፉ መሰረዝ፣ በፓርቲው ደረጃ የተጠራው ሰልፍ መሰረዙ ትላንት የተረጋገጠ ቢሆንም ወይም ደግሞ ፓርቲው ሰልፉ መምራት አልችልም በሚል እንደሰረዘው ወይም ደግሞ ከዛ አስተባባሪነት ታች ያሉትን በተለያዩ ከተሞች ያሉትን መዋቅር እንዳሳወቀ ገልጾ ነበር። ምናልባት ዛሬ ደግሞ እዚህ ስቱዲዮ እስከገባንበት ድረስ የተለያዩ አካባቢዎች ሰልፍ የማድረግ ሙከራዎችም እንዳሉ፣ ግርግር፣ መጠነኛ ግርግር የተፈጠረባቸውም እንዳሉ በተለይ እንደ ባህር ዳርና ሌሎች ከተሞች እንደዚህ አይነት መረጃዎች እየወጡ ነው። በዋነኝነት ግን እንደው ትኩረት የምናደርግበት ሰልፉ ምን ዓላማ ይዞ እንደነበር ካሁን በፊት ያደረግነው ቆይታ ይታወሳል። ነገር ግን አብን ለመሰረዝ እዚህ ውሳኔ ላይ እንዲደርስ ያደረጋቸው ነገሮች ፓርቲውም ሲገልጽ ቆይቷል። የአማራ ክልል መንግስትም በዚህ ጉዳይ ላይ ማብራሪያ ለመስጠት ሞክሯል። ሰልፎቹ ለምን ተከለከሉ? በመከልከላቸው ውስጥ ቀጣይ ይዞት የሚመጣው ፖለቲካዊ ትርጉም ምን ትርጉም ሊሰጥ ይችላል የሚል አለ። ሌላው ደግሞ በዛሬው ዕለት ቅድም እንዳልኩት ተካሂደው ወይም ደግሞ ለመካሄድ የተሞከሩትን ሰልፎች እናያለን። ምን አይነት መልእክቶች እንደተላለፉም ጭምር አንዳንድ መረጃዎች እየወጡ ተንቀሳቃሽ ምስሎችንም እያየን ስለነበር ማለት ነው። እንደው ቴዎድሮስ በቀዳሚነት ላነሳው የምፈልገው አብን እንግዲህ ይሄንን ሰልፍ ጠራ። በዋነኝነት ትላንት የተፈጠረው አንድ ክስተት አለ። የጽህፈት ቤት ውስጥ የስራ አስፈጻሚ ኮሚቴው ስብሰባ አድርጎ ከሰዓት አካባቢ መግለጫ ሊሰጥ ሲል ነው እንግዲህ በፖሊስ መከበባቸውንና ፖሊስም የተጠሩ ሚዲያዎች እንዳይገቡ ጋዜጠኞችን በመመለሱ መግለጫ መስጠት አልቻልንም። ምናልባት ትላንት ዛሬ ይካሄዳል የተባለው ያው በአማራ ክልል ከተሞች ነው። እሁድ ነበር የአዲስ አበባ የተያዘው። ስለዚህ በአጠቃላይ በኃላፊነት ስሜት ይዘነው የነበረውን ጠርተነው የነበረውን ሰልፍ እኛ መምራት ስለማንችል ለመሰረዝ ተገደናል የሚል ገለጻ ነው ያደረገው። ቀጣይ እንቅስቃሴዎች ያው ትግሎች ይቀጥላሉና ሌሎች ሀሳቦችን ቢያነሳም እንደው መከልከሉ ካሁን በፊት እዚሁ አውድማ መድረክ ላይ የአብንን የህዝብ ግንኙነት ኃላፊ አቶ ጣይረንም አነጋግረናቸው ነበረ። ሰልፉ አይከለከልም የሚል ሀሳብ አንስተው ነበር። ማለት ቢከለከልም ከማድረግ አንመለስም ወይም ደግሞ የትኛውን መስዋዕትነት እንከፍላለን የሚል ሀሳብ አንስተው ነበር። መከልከሉ የሚጠበቅ ነው የማይጠበቅ ነው የሚሉትንም ሀሳቦች በዚሁ አስታከን መግቢያ እናደርጋቸውና እንደው መከልከሉ ምን አንድምታ አለው፣ ምን ትርጓሜ ይሰጠናል የሚለውን ነው።
መልካም። የኔም ግምት ይከለከላል የሚል አልነበረም። እዚሁ ስናነሳ እንደውም መንግስት ይሄንን ሰላማዊ ሰልፍ የሚከለክል ከሆነ ዋናው ነገር በራሱ ሰልፉ መጠራቱ በተለያየ አቅጣጫ ሊፈነዳ የሚችለውን የህዝብ ቁጣ ህጋዊ፣ ሰላማዊ በሆነ አይነት መልኩ እንዲተነፍስ የሚያደርግ ስለሆነ መንግስት በዚህ መልኩ ተገንዝቦት ሊከለክለው አይችልም የሚል ግምት ነበረ በእኔም በኩል የነበረው ማለት ነውና እንደውም ከከለከለው መንግስት ሌላ አይነት ፍላጎት ሁሉ እንዳለው ልንጠረጥር እንችላለን ብዬ ነበር። እንደኔም ይከለክላል የሚል ግምት አልነበረኝም። ግን ያው ከልክሏል። እንግዲህ በመከልከሉ ምክንያት ነው ትላንትና ላይ አብን ሊሰጥ የነበረውን መግለጫ ያቋረጠው ማለት ነው። ዋናው ብናያቸው ጥሩ የሚሆኑት ነገር እንግዲህ የከለከሉባቸውን ምክንያቶች ነው። መንግስት ይህንን ሰላማዊ ሰልፍ ለምን ከለከለው፣ ምክንያቶቹ ምንድን ነበሩ የሚሉት ነገሮች ይመስለኛል ወሳኙ ነገር። በመጀመሪያ ደረጃ ይሄ የዜጎች መብት ነው፣ ተፈጥሯዊ መብት ነው እና እንደዚህ አይነት ጉዳይን መከልከል አይቻልም። ነገር ግን ለሌላ ጊዜ ማራዘም ግን ይቻላል። እንደዛ የሚቻልበት አሳማኝ ምክንያት ኖሮ ሰልፉን ካስተባበሩት ጋር ተነጋግሮ ለሌላ ጊዜ ማዘዋወር ይቻላል እንጂ እንዲህ አይነት ተፈጥሯዊ የዜጎች መብት ሊከለከል አይችልም። ግን ተከልክሏል እና መከልከሉ በራሱ ስህተት ነው እያለን ነው። ግን እንደ ውስጥ የተከለከሉባቸውን ምክንያቶች ደግሞ እንያቸው ነው። እንደኔ እነዚህ የተከለከሉባቸው ምክንያቶች በሁለት መልኩ ሊታዩ የሚችሉ ናቸው። መጀመሪያ ግን እንደው ምክንያቶቹን ላንሳቸው። አንደኛው ነገር ይሄንን ችግር ለመፍታት ከፍተኛ የሆነ ትኩረት ሰጥተን እየሰራን ያለ ነው። ስለዚህ ሰልፉ በዚህ ምክንያት መቅረት አለበት የሚል ነው አንዱ የተነሳው ምክንያት ማለት ነው። ሁለተኛው አገርን ለማፍረስ ዓላማ ያነገቡ የፖለቲካ ኃይሎች የውስጥም የውጭም ይሄንን ሰልፍ ሊጠቀሙበት ይችላሉ። ስለዚህ ሰልፉ መቅረት አለበት ነው የተባለው። ሶስተኛው የህዳሴ ግድብ ዓለም አቀፍ አጀንዳ በሆነበት ሰዓት ላይ ሰልፍ ማድረግ ተገቢ አይደለምና ሰልፉ መቅረት አለበት ነው የተባለው። ሌላኛው ሰላማዊ ሰልፍ መፍትሄ አይደለም። ችግሩ በሰላማዊ ሰልፍ የሚፈታ ቢሆን ኖሮ እኛው ራሳችን ሰልፍ እናስተባብር ነበረ። ስለዚህ በሰልፍ የማይፈታ ጉዳይ ስለሆነ ሰልፉ መቅረት አለበት ነው የተባለው። ሌላኛው ከክልሉ ውጭ ያሉ አማራዎች ደህንነታቸው አደጋ ውስጥ ይወድቃል። በዚህም ምክንያት ሰልፉ መቅረት አለበት ነው። እኚህ ናቸው ምክንያቶቹ ማለት ነው። በሁለት መልኩ ሊታዩ የሚችሉ ይመስለኛል። አንደኛው ለምክንያትነት የማይበቁ ምክንያቶች ቀርበዋል። ለምክንያትነት መቅረብ ያልነበረባቸው ነገሮች ምክንያት ሆነው ቀርበዋል። በአንድ በኩል ይሄንን ማየት ተገቢ ነው። በሌላ በኩል ደግሞ አደገኛ መልእክቶች ተላልፈዋል። በእነዚህ ምክንያቶች ህብረተሰብ ውስጥ ሊገባ የሚችል አደገኛ ብዙ ያልታሰበበት መልእክቶች ተላልፈዋል። ከመጀመሪያው እንጀምር። እንደ ምክንያት መቅረብ የሌለባቸው ነገሮች እንደ ምክንያት ቀርበዋል ስንል አንደኛው ይህንን ችግር ለመፍታት ከፍተኛ ርብርብ እያደረግን ባለንበት ሰዓት ላይ ሰልፉ መቅረት አለበት የሚለው ነገር እንደ ምክንያት መቅረብ ያለበት ጉዳይ አይደለም። መንግስት ትኩረት ሰጥቶ እየሰራ ካለ የሚያገኘው የህዝብን ጉልበት ነው፣ የህዝብን አቅም ነው መልሶ የሚያገኘው ማለት ነው። እና እንደውም ይገፋዋል፣ ያፈጥነዋል፣ ችግሩን ለመፍታት ትልቅ አቅም ይሆኗል፣ ህዝባዊ አቅም ይሆነዋል እንጂ የፈለገ መንግስት ትኩረት ሰጥቶ እየሰራ እንኳን ስለሆነ ሰላማዊ ሰልፍ አይከለከልም። ህጋዊ ከሆነ፣ ሰላማዊ ከሆነ መንግስትን የማገዝ ሚና ይኖረዋል እንጂ የመንግስትን ትኩረት ወደ ሌላ ሊያስቀይር አይችልም። ጥያቄው በራሱ ያ ስለሆነ ማለት ነው። ይሄንን ችግር ፍታልን የሚል ስለሆነ የህዝብ ግፊት መኖሩ መንግስትን ችግሩን እንዲፈታ እየሄደበት ያለውን ነገር ያፋጥነዋል። ለዛ ተጨማሪ አቅም ይሆናል እንጂ ሰላማዊ ሰልፍ መጠራቱ ይሄንን የሚያስተጓጉል አይደለም። ስለዚህ ይሄ እንደ ምክንያት መቅረብ የነበረበት ጉዳይ አይደለም፣ ግን ምክንያት ሆኖ ቀርቧል። የሚገርመው እሱ ነው። ሌላኛው አገር ለማፍረስ የሚፈልጉ ኃይሎች ምቹ ሁኔታ ይፈጠርላቸዋል። ይሄ እንደ ምክንያት መቅረብ ያለበት ጉዳይ አይደለም። አገር ለማፍረስ የሚፈልጉ ኃይሎች ምቹ ሁኔታ የሚያገኙት እንቅስቃሴዎች ሁሉ ወደ አመፅ ሲቀየሩ እንጂ ህጋዊና ሰላማዊ ሲሆኑ አይደለም። ህጋዊና ሰላማዊ የሆነ የህዝብ እንቅስቃሴ ውስጥ እንደውም ለአገር አፍራሽ ለሆኑ የፖለቲካ ኃይሎች ዓላማቸውን ለማስፈጸም የሚረዱ ወይም ደግሞ ክፍት የነበሩ መንገዶች ሁሉ ይዘጋሉ እንጂ አዲስ በር አይከፍትም። ይልቁን ሰልፉ መከልከሉ ሰው በሰላማዊና በህጋዊ መንገድ ሊገልጽ ወይም ሊያስተነፍስ የነበረውን ስሜት በአመፅ ወይም ደግሞ ወደ አመፅ በተጠጋ አይነት መልኩ እንዲያስተነፍስ ስለሚያስገድድ መከልከሉ ነው እንደውም ለእነዚህ አገር አፍራሽ ለሆኑ ኃይሎች በር የሚከፍተው። ያ ነው መቆጣጠር ማስቸጋሪ የሚያደርገው ማለት ነው። እና በራሱ ይሄ እንደ ምክንያት መቅረብ አልነበረበትም። ሰላማዊ ከሆነ፣ ህጋዊ ከሆነ አገር ለሚያፈርሱ የፖለቲካ ኃይሎች ምቹ አይደለም። አመፅ ነው ለነሱ የሚመቸው። ሰልፉን ደግሞ መከልከል ህዝቡን ወደ አመፅ እንዲገባ መግፋት ነው። ስለዚህ መከልከሉ ነው እንደውም ለአገር አፍራሽ ለሆኑ የፖለቲካ ኃይሎች ምቹ ሁኔታ የሚፈጥረው እንጂ ሰው ሊያደርገው የነበረው ህጋዊና ሰላማዊ የሆነ ሰልፍ ለዛ በር የሚከፍት አልነበረም። እንደ ምክንያት መቅረብ ይሄ አልነበረበትም፣ ግን ቀርቧል። በሌላ በኩል የቀረቡት ምክንያቶች አደገኛ መልእክት የሚያስተላልፉ ነበሩ። አደገኛ የሆነ ህብረተሰብ ውስጥ አደገኛ መልእክት የሚያስተላልፉ፣ ለምሳሌ ሰላማዊ ሰልፍ መፍትሄ አይደለም፣ ችግሩ በሰላማዊ ሰልፍ የሚፈታ ቢሆን እኛ እናስተባብረው ነበር የሚል አደገኛ መልእክት ነው ያለው። ይህንን የሚወስነው ማን ነው? በመጀመሪያ ደረጃ የሚወስነው ማን ነው? የሚወስነው እኮ ህዝብ ነው አይደለም? እኔ አቅልሃለሁ የሚል መልእክት እኮ ነው እየተላለፈ እኮ ያለው። ህዝቡ ይሄንን ችግር በዚህም እፈታለሁኝ ብሎ ካሰበ ዋናው ሊያሳስበን የሚገባው ጉዳይ ነገርየው ህጋዊ ነው ሰላማዊ ነው የሚለው ነው እንጂ እናንተ ባላችሁት መንገድ ችግሩ አይፈታም አይባልም። እንደዚህ አይባልም። በመሰረቱም ደግሞ ህዝቡም ችግሩ በዚህ ይፈታልን ብሎም አይደለም ሰልፍ ለመውጣት የሚፈለገው፣ ተጽዕኖ ለማሳደር ነው፣ ግፊት ለማሳደር ነው። ችግሩ በግፊት ካልሆነ በስተቀር መንግስት ችግሩን አይፈታውም ብሎ ስላመነ ነው። ጉዳዩ ስለተደጋገመ እኮ ነው አይደል ወደ ሰልፍ ሁሉ እየተካሄደ ያለው። ስለዚህ መጀመሪያ ሰው እንደዛ አላስበም። ቢያስብም ግን የህዝቡ መብት ነው፣ እንደዛ ነው፣ ሊከበርለት ይገባል፣ እኛ እናቅላችኋለን የሚል አይነት መልእክት ለህብረተሰቡ ማስተላለፍ አስፈላጊ አይመስለኝም። የማያገባቸው ነገር ውስጥ ነው የገቡት። የማያገባቸው ነገር ውስጥ ነው የገቡትና እኛ እናቁልሃለን የሚል አደገኛ መልእክት የሚያስተላልፍ ነው። ይሄ በሌላ አይነት መልኩ ሊተረጎም የሚችል ጉዳይ ነው። የመንግስትን ባህሪ ጭምር የሚያሳይ ነገር ነው። ሌላኛው ሰልፉን ከህዳሴ ግድብ ጋር አያይዞ መከልከል፣ ሰልፉን ከህዳሴ ግድብ ጋር አያይዞ መከልከል፣ እንደዚህ አይነት የልማት ፕሮጀክቶች ለህዝብ ጥቅም አላቸው፣ ለእናንተ ፋይዳ አላቸው ስትል ነው ህብረተሰቡ ሊቀበላቸው የሚችለው እንጂ እነሱን ተገን አድርገህ የህብረተሰብን መብት ስትከለክል፣ ህጋዊ የሆነ መብታቸውን ስትነፍግ፣ ነፃነታቸውን ስትከለክል ወይም ስታፍን ህብረተሰቡ እነዚህን እኮ የልማት ፕሮጀክቶች ራሱ እንደ ራሱ የመቁጠር እድል አይኖረውም። ስለዚህ ህብረተሰቡ የኔ ነው ያለውን ፕሮጀክት ከህብረተሰቡ ጋር ሊያለያየው የሚችል አደገኛ መልእክት ነው ያለው ማለት ነው። የህዳሴ ግድብ ለህብረተሰቡ ጥቅም የሚያመጣ ጉዳይ መሆን አለበት እንጂ እሱን ሰበብ ተደርጎ ወይም በሱ ምክንያት ሰው ነፃነቱንና መብቱን ማጣት የለበትም። በህዳሴው ግድብ ምክንያት መብቴን አጣሁኝ፣ ነፃነቴን ተነፈኩኝ የሚል ህብረተሰብ የህዳሴ ግድብን የራሱ አድርጎ አይቆጥረውም፣ የራሱ አድርጎ ሊቆጥረውም አይችልም። ስለዚህ ይህም አደገኛ መልእክት የሚያስተላልፍ ጉዳይ ነው። ከክልሉ ውጭ ያሉ አማራዎች አደጋ ውስጥ ናቸው የሚለውን መልእክት እንደዚሁ አደገኛ ነው። በመጀመሪያ ደረጃ የምናስቀድመው ለውሳኔያችን የምናስቀድመው የዜጎችን መብት ነው ወይንስ የህገ ወጦችን ድርጊት ነው? ስንወስን ቅድሚያ የምንሰጠው የትኛው ነው? ህገ ወጦች ስላሉ ይሄንን ሰልፍ እዚህ ስለተደረገ ሌላ ቦታ ላይ አማራዎችን የሚያጠቁ ህገ ወጦች ስላሉ ተብሎ እንዴት መብት ይከለከላል? ቅድሚያ መታየት ያለበት የየትኛው ሰው ጉዳይ ነው መታየት ያለበት? እና ይሄ ህገ ወጦችን ያስቀደመ ለነዛ እውቅና መጀመሪያ ላይ የሰጠ ውሳኔ ነው ማለት ነው። እና በራሱም የሚያስተላልፈው መልእክት አለ። ከክልሉ ውጭ ያሉ የአማሮች ደህንነታቸው አደጋ ውስጥ ነው። ድሮም ቢሆን እያስጠበቁት አልነበረም። አሁን ደግሞ የበለጠ አደጋ ውስጥ ነው። እነዚህን ምክንያቶች ካየናቸው በእነዚህ በሁለት መልኩ ነው የምናያቸው። ምክንያቶቹ በራሱ ለመከልከል በቂ አይደሉም። ከዛ ውጪ እንደ ምክንያት መቅረብ ያልነበረባቸው ናቸው። በተጨማሪ ደግሞ ለህብረተሰቡ አደገኛ መልእክት ጭምር የሚያስተላልፉ ነበሩ። ብዙም የታሰበበት አይመስለኝም። እንዲሁ በእውር ድንብር ምክንያቶችን ብቻ ገልጾ መከልከል የሚቻልበት አሳማኝ ነገር ስለሌለ የቀረቡ ናቸው። እንዲህ አይነት ነገሮች ግን ሲቀርቡ በመጀመሪያም ደረጃ ሊጤኑ ይገባል። ህብረተሰብ ጋር የሚያስተላልፉት መልእክት አደገኛ ሊሆን ስለሚችል ሊታሰብበት ይገባል። እንደው እነዚህን ነገሮች እንኳን እንደ ምክንያት ብንወስዳቸው፣ አሁን የተጠቀሱትን ነገሮች እንደ ምክንያት እንኳን ብንወስዳቸው ሰልፉን ለመከልከል በቂ አይደሉም። ይልቁንስ ምን ለማድረግ ነው በቂ የሚሆኑት? ቁጭ ብሎ ለመነጋገር ነው። ቁጭ ብሎ ለመነጋገር እንጂ ለመከልከል በቂ አይደሉም። እነዚህን ምክንያቶች ጠቅሶ ሰልፉን ካስተባበረው አካል ጋር ቁጭ ብሎ መነጋገር ይቻላል። ቁጭ ብሎ ተነጋግሮ ከዛ በኋላ ሰልፉን በምን አይነት መልኩ እናድርገው፣ ህጋዊነቱን፣ ደህንነቱን እንዴት እናስጠብቅ፣ መቼ እናድርገው በሚሉ ዝርዝር ጉዳዮች ላይ መነጋገር ይቻላል እንጂ የህዝቡን መብት መንፈግ አይቻልም። ያ እንደውም ያንን ማድረግ ህዝቡን ወደ አመፅ የሚገፋ ጉዳይ ነው። ለፈሩት ኃይል ምቹ ሁኔታ እየፈጠሩ ያሉት ሰልፉን ለማድረግ እየተንቀሳቀሱ ያሉ አካላቶች ሳይሆኑ ራሱ መንግስት ነው። ራሱ መንግስት ነው። ሀገር አፍራሽ ለምንላቸው የፖለቲካ ኃይሎች ለውስጥም ለውጭም መንገድ እየፈጠረ ያለው፣ ምቹ ሁኔታ እየፈጠረ ያለው መንግስት ነው። ስለዚህ በዚህ ደረጃ ነው እኔ ነገርየውን የተረዱት። ዋነኛው ጥያቄ ዋናው ግን መመልከት ያለብን ነገር በኋላም ላይ ልንመጣበት የምንችለው ለምን ተከለከለ የሚለው፣ ማነው ከልካዩ የሚለው ነገር በደንብ ሊያነጋግር የሚችል ይመስለኛል።
መልካም፣ በጣም አመሰግናለሁ ቴዎድሮስ። እንግዲህ በተደጋጋሚ እንደተገለጸው የሰልፉ መነሻው ብሔር ተኮር ጥቃት አለ። ያንን ጥቃት በዛ ብሔር ተኮር ጥቃት ሰለባ ሆኛለሁ የሚል የህብረተሰብ ክፍል ብሶቱን ለመግለጽ ነው። የመጀመሪያው እንደ መነሻ የሚሆነው ድምጽ ማሰማት እንደሆነ ተገልጿል። ነገር ግን ቅድም የጠቀስካቸው የአማራ ክልል መንግስት እንደ ምክንያት የደረደራቸው ጉዳዮች አሉ። እነዛ ጉዳዮች ሰልፉ ምንን መሰረት ቢያደርግ ነው መከልከሉ ወይም ደግሞ መራዘም ሊጠበቅበት የሚችለው ሀሳብ የሚለው አሁንም ግልጽ የሆነ አይመስልም። ምክንያቱም ቅድም እንደተጠቀሰው የመጀመሪያውም የመጨረሻው መነሻው ጫና ለመፍጠር ነው። ያ ግድያ እንዲቆም፣ ያ እየተደረገ ያለው ብሔር ተኮር ጥቃት እንዲቆም የሚጠይቅ ነው ሰልፉ የሚል ሀሳብ ነው ያለው። ምናልባት በፓርቲ ደረጃ አብን ኃላፊነት ወስዶ ማስተባበሩ ራሱን የቻለ አንድ ጉዳይ ሊሆን ይችላል። ማን ቢያስተባብር ነው ታዲያ ሊፈቀድ የሚችለው? እንግዲህ ዛሬ በኋላ ላይ የምንመለስባቸው ጉዳዮች አሉ። ፓርቲው እንኳን ይህን ቢል ሰልፍ የተካሄደባቸው ቦታዎች አሉ። ለምሳሌ የህዝብ ድምጽ የሚለው ስለሆነ መነሻው ማለት ነው፣ ኃላፊነት መውሰዱና አለመውሰዱ ላይ ብቻ። ስለዚህ እንደው ማዛ እንድታየው የምፈልገው የተከለከሉባቸው ምክንያቶች የተጠቀሱ አሉ። እነሱም ላይ እንደ ሀሳብ እንድትሰጪኝ እፈልጋለሁ። በተጨማሪ ግን ምን መነሻ ቢደረግ ወይም ደግሞ ምንን ምክንያቶች ቢቀርቡ ነበር ሰልፉ ወይ ሊራዘም የሚችልበት ወይ ሊከለከልበት የሚችልበት መንገድ ነበር ወይ የሚለውን እናየው። አሳማኝ ሆኖ ማለት ነው። አሳማኝ ሆኖ ሊያስከለክል የሚችል ጉዳይ ነበር ወይ?
አመሰግናለሁ።
ሀሰን፣ እንዳልከው ሰልፉ ሊከለከል የሚችልበት፣ በአሳማኝ መልኩ ሊከለከል የሚችልበት መንገድ የለም። ያው እነሱ እስካልፈለጉት ድረስ የትኛውን ምክንያት ደርድረው፣ ምክንያቱም ሰልፍ አይከለከልም። በመሰረቱ አንድ ሰው በአደባባይ ሀሳቤን መግለጽ እፈልጋለሁ፣ መቃወምም ይሁን መደገፍም እፈልጋለሁ ካለ የመጀመሪያው ነገር የሚያደርገው ለመንግስት አካል ነው የሚያሳውቀው። ለመንግስት አካል ስታሳውቅ ግን ምንድን ነው? ድጋፍ መፈለግ ነው። ግርግሮች እንዳይነሱ፣ ሌሎች ሰልፎች ካሉ፣ ሌሎች የአደባባይ event ኦች ካሉ፣ እንደገና ደግሞ መንግስት ጸጥታም እንዲጠብቅልህ፣ ጣልቃ እንዳይገባ even ለማድረግ ነው። ከዚህ በፊትም በተደጋጋሚ ስላልነው ነው። ለምሳሌ እዛ አደባባይ ላይ አብን ለምሳሌ በግልጽ መፈክሩን አውጥቷል። በቃ ኃላፊነቱን ተወጥቷል። ከዛ ውጭ ያለው እንደውም የመንግስት ስራ ነው። ሌሎች ህገወጥ ነገሮች እንዳይካሄዱ ይሄ እንዲያደርግ ነው። ስለዚህ ይሄን አታደርጉም ማለት አይቻልም። Right ነው፣ መብት ነው። ማድረግ የሚቻለው ነገር ጊዜ መቀየር፣ ቦታ መቀየር፣ ቀን በክፍተቶች ምክንያት ጥበቃ ማድረግ የማይችሉ ከሆነ or በሰዓቱ ሌላ ፕሮግራም ካለ እንጂ የተፈታ ችግር እንኳን ቢሆን ስለዛ ችግር ወጥቼ መናገር ፈልጋለሁ ካለ መብቱ ነው። አጀንዳው ጉዳዩ ሊሆን አይገባም። እኔ actually ይሄን የማወራው እንደው ቢሆን በሚለው ወይም ደግሞ ዴሞክራሲ አለ የሚሰማ አለ የሚል አውድ ባለበት ነገር ላይ ነው እንጂ እኔ expect አላደርግም። እንደውም የዛን ቀን ውይይቱ ላይ አልነበርኩም። እነ ቴዲ በእርግጠኝነት ሰልፉን ሊከለክል አይችልም የሚል ነገር መጥቷል። ይሄ አሁን ያለውን ስርዓተ መንግስት ካለመረዳትና ተስፋ ከማድረግ የመጣ አስተሳሰብ። እንዴት እድለኛ ነው ይሄ አሁን የለውጥ ኃይል ተብሎ የተቀመጠው አካል፣ እያፈነም ላያፍን ይችላል የሚል benefit of doubt አለ ሰው ጋር፣ እየገደለም ላይገድል ይችላል ተብሎ የሚሰጠው የሆነ ክፍት ቦታ የተቀመጠለት የለውጥ ኃይል ነው ተብሎ፣ የሽግግር ጊዜ ነው ተብሎ ያገኘው እድል ነው። ዞሮ ዞሮ ላይፈቀድ የሚችልበት መከልከል የሚባል ነገር ህጋዊ በሆነ መልኩ የለም። ግን በእንደዚህ አይነት ሁኔታዎች ሊራዘም ይችል ይሆናል። በመራዘም ውስጥ ይሄን ሀሳብ ካነሱ ሰዎች ጋር መደራደር፣ ይሄ በጣም systematic ስትሆን ሀሳቡን ላነሳው ሰው፣ ለተቆጣው ህዝብ ክብር ሲኖርህ የምታደርገው ነገር ነው። ሊፈቀድ የሚችለው ደግሞ የድጋፍ ሰልፍ ቢሆን ነበረ። የድጋፍ ሰልፍ ልናደርግ ነው። ከዚህ በኋላ ሰዎች እንደዛ ነው መጠየቅ ያለባቸው። ምክንያቱም አንድ ክፍለ ከተማ አዲስ ክፍለ ከተማ ተከፍቶልናል ተብሎ አዲስ አበባ ላይ ሰልፍ የሚደረግበት ሀገር ነው። ጠቅላይ ሚኒስተር ይምሩን፣ እሳቸው ለ50 ዓመት ይምሩን የሚል ሰልፍ አይደለም ኮሮና ምንም ምንም አይነት ቢወርድ ከተማ ውስጥ ሰልፍ ማድረግ ይቻላል። So የድጋፍ ሰልፍ ነው ወይም ደግሞ የአማራ ሕዝብ መሞትና መገደል መፈናቀል በጣም ተስማምቶናል፣ ብአዴን በዚሁ ሊቀጥል ይገባል የሚል ነገር ነው የምናደርገው ቢሉ ምናልባት የተለየ ድጋፍ ሁሉ አድርገው ሰልፉ ሊፈቅዱላቸው ይችሉ ነበር። ከዛ ውጭ ግን የተለየ ድምፅ መስማት እንደማይፈልጉ፣ ችግሩ እንዲፈታ እንደማይፈልጉ፣ ጉዳዩም እንዲቀጥል እንደሚፈልጉ በትክክል ያሳዩበት ነው። እኔ ማዝነው ከዚህ በላይ opportunity አልነበረም። እንዲህ አይነት ሰልፎች ህዝብ ተቆጥቶ ቢሆንስ፣ በራሱ የወጣው ኃላፊነቱን ለማትሰጠው ሰው ቢሆንስ፣ ነገ claim የማትጠይቀው ዛሬ የተፈጠረው ነገር ማለት ነው። አብን በድርጅት ነው፣ በፖለቲካ ፓርቲነት ተመዝግቦ ያለ ነው። ከዚህ በፊትም ሆነ አሁን እየተተቸ እንኳን ከብልጽግና ጋር አብሮ በመስራት ችግሩን መፍታት አይቻልም፣ ብልጽግና ያሻግረን ብሎ እኮ የተቀመጠ ድርጅት ነው አብን። መንግስት መር ሽግግር ያስፈልገናል ብሎ ተስማምቶ ተፈራርሞ የተቀመጠ፣ ከሌሎች የኦሮሞና የሌሎች የፖለቲካ ድርጅቶች ጋር አብሮ በመስራት ኦሮማራ ምናምን በሚባል ጥምረት ችግሮችን መፍታት እችላለሁ፣ ያሉትን ነገሮች አገሩን ማረጋጋት እችላለሁ ብሎ መስራት ፈልጓለሁ ብሎ እየሰራ ያለ የፖለቲካ ድርጅት ነው። ይሄ ሁሉ ትችት የሚያወርድበት የሚተችበት ነገር ነው። አያዋጣም የሚሉ ሰዎች የሚተቹት ነው። እንዲህ አይነት ኃላፊነት የሚሰማቸው የድርጅት አካላት የሚያወጡትን መፈክር ሳይቀር ቀድሞ አሳውቀው already ጥያቄያቸውን እንኳን አደባባይ ላይ የሚያወጡ ጥያቄ responsible በሆነ መልኩ ነው የምናደርገው ብሎ አሳውቀው ከዚህ በላይ በተጠና መልኩና በጣም በተረጋጋ መልኩ ሀሳብን አደባባይ ላይ መግለጽ የሚቻልበትን እድል አያገኘውም። ግን ይሄንንም entertain ማድረግ እንደማይፈልግ፣ የትኛውንም የልዩነት ድምፅ መስማት እንደማይፈልግ ያሳየበትኝ አቋም ነው። ሌላው የገለጹበት መንገድ ነበረ። መንግስት የኮሚኒኬሽን ባለስልጣኑ ወጥተው የገለጹበት መንገድ እርምጃ እንወስዳለን ነው። እንዴ በድርድር እንኳን ለማድረግ አልፈለጉም። ይህን ጉዳይ በዚህ ጊዜ በማራዘም ሀሳቦቻቸውን እንዲህ የእኛም ጉዳይ ነው በማለት ወቅቱ ምናምን ለመጥቀስ እንኳን አልተሞከረም። በቀጥታ ይሄንን ሰልፍ የሚያደርግ ሰው የለም፣ የተፈቀደ ሰልፍ የለም። As if እነሱ ፈቅደው ከዚህ በፊት ሰልፍ ተካሂዶ እንደሚያውቅ ማለት ነው። የተፈቀደ ሰልፍ የለም፣ በፈቃዱ የሚወጣ ካለ ግን እርምጃ እንወስዳለን ሲሉ ነበረ። So አብን በዚህ ሁኔታ ሰልፉን ማካሄድ እንደማይችል እሱ ራሱን የቻለ ጥያቄ ያለኝ በኋላ ላይ ማነሳው ይሆናል። አብን ሰልፉን ሲሰርዝ የተደረገው ነገር ምንድን ነው? በዚህ ሁኔታ ከቀጠለ አጀንዳው የህዝብ ይሆናል ማለት ነው። Already ወጣቶች በተለያዩ ከተሞች ላይ ወጥተዋል። ከመንግስት ጋር confront ተደራርገዋል። ከመንግስት የጸጥታ ኃይሎች ጋር የተደበደቡም ሁሉ እንዳሉ ደግሞ ሰምተናል። በዚህ ለዛውም የዛን ያክል ቅስቀሳ አልተሰራበትም። ከባድ የሆነ ማስጠንቀቂያ የተሰጠበት ነው። በዚህ ሁኔታ ሰልፉን መከልከል ሁለት ነገርን ያመጣል። የመጀመሪያው ነገር በየትኛውም ሁኔታ ልዩነቶችን መስማት እንደማይፈልጉ፣ ሁሌ ትክክል ናችሁ እየተባሉ ለመቀጠል ዝግጅት ላይ እንደሆኑ ነው። ሁለተኛው point ግን የተፈጠረው ነገር የሚሞተው ሰው፣ የሚፈናቀለው ሰው፣ በየቀኑ እነሱ ባሉበት እንኳን በጅምላ የሚቀበረው እና ደግሞ እነሱ እንወክለዋለን እንደውም ከማንም በላይ እንጨነቅለታለን ብለው የሚያስቡት እዚህ ክልል ሳለ አማራ ክልል ላይ ያለው ሳይሆን ከክልሉ ውጭ ያለው ሰው ያሳስበናል የሚሉት ሰው፣ በየቀኑ እየሞተ ያለው ሰው ህመሙ አልተሰማቸውም። እንደሚሉትም በመዋቅር ደረጃ ታስቦበት ነው የምንገደለው ብለዋል ልጆቹ፣ ወይም ደግሞ እዛ አካባቢ ቤተሰብ የሞተባቸው ሰዎች። So መንግስት ደግሞ ብአዴን በተለይ ደግሞ የዚህ የግድያው አካል መሆን እንደሚፈልግ ወይም አካል እንደሆነ በትክክል ያሳየበት ነው። ለእኔ በጣም ስሜታዊ የሚያደርግ ለነገሩ ያላቸውን ትኩረት፣ ለነገሩ ያላቸውን ቦታ የገለጹበት መንገድ ጉዳዩ በሰላማዊ ሰልፍ አይፈታም። በሰላማዊ ሰልፍ የሚፈታ ቢሆን ኖሮ እኛ ራሳችን ሰልፍ እንወጣለን ማለት። በነገር ላይ ሰላማዊ ሰልፍ ሲወጣ እኮ አይታችኋቸው ከሆነ መፈክሮቹ ሙሉ ለሙሉ ተጠያቂ የሚያደርገው የመንግስትን ኃይል ነው። አልፈታህም ችግሩን ተብሎ ሊጠየቅም አብን በሰልፍ ውስጥ ምን ማድረግ እንደሚፈልግ ተናግሯል። ማንን መጠየቅ እንደሚፈልግ። መሰረታዊ ችግሩ ህገ መንግስቱ ነው። ስለሱ እንናገራለን። የታወረ መንግስት ነው ያለው። መንግስት ሲታወር ደግሞ ዜጎችን ያስገድላል። ብልጽግና መበልጸግ፣ ሀብታም መሆን ምናምን ቀርቶብን በህይወት እንኖር፣ ይሄንን ፍቀዱልን ብለው የሚጠይቁት እነሱን ነው። ከዚህ በላይ ማላገጥ አለ ወይ? የምትፈቱት ቢሆን ኖሮ በሰላማዊ ሰልፍ እኛ እንወጣ ነበር። ማን ጋር ነው የሚወጡት? ኦህዴድ ጋር ሊወጣ ነው ብአዴን ሰልፍ ወጥቶ በኦህዴድ ችግሩን actually እንደዛ ሊያደርጉ ነው የሚችሉ የሚመስለኝና ለእኔ ሰልፉ ባይካሄድም ግን በትክክል ማንነታቸውን ታይቶበታል። ብአዴን ማለት እንዴት አድርጎ የአማራን ህዝብ መምራት እንደሚፈልግ፣ እንዴት አድርጎ መቀጠል እንደሚፈልግ በትክክል ራሱን ያሳየበት አጋጣሚ ነው ለማለት ነው። አመሰግናለሁ።
መልካም፣ አመሰግናለሁ። ውይይታችን ይቀጥላል። ሌሎች ሀሳቦችን ከአፍታ ቆይታ በኋላ የምናነሳ ይሆናል። ተመልካቾቻችን አብራችሁን ቆዩ።
አባይ ሚዲያን የወርሃዊ መዋጮ ሲደግፉ ሀገራችን ኢትዮጵያ አሁን ላለችበት ፈታኝ ሁኔታ ትክክለኛ መረጃዎችን በመሰብሰብና በሁሉም የሀገሪቷ ክፍሎች እንዲዳረስ በማገዝ በትክክለኛ መረጃ እጥረት ከሚመጣ ሁከትና ጥፋት ሀገሩን ይታደጋሉ። በኢትዮጵያ ፍትህ፣ ሰላምና ዴሞክራሲ ለማስፈን እየተደረገ ባለው ወሳኝና ታሪካዊ ትግል እውነተኛና ሚዛናዊ የመገናኛ ብዙሃን ያለባቸውን ታላቅ ኃላፊነትና ድርሻ አባይ ሚዲያ በአግባቡ እንዲወጣ በማስቻል ረገድ አይተኪ አስተዋጽኦ ያበረክታሉ።
አባይ ሚዲያ።
የትም መቼም ስለ ኢትዮጵያ።
ተመልሰናል ተመልካቾቻችን፣ ውይይታችን ይቀጥላል። በዚሁ በአማራ ክልል እና እንዲሁም በአዲስ አበባ የተጠራው ሰልፍ ነበር። ምናልባት በቅድም እንዳልነው በአብን አስተባባሪነት የጠራው ሰልፍ ያው ተሰርዟል የሚል እንደሆነ ያው ግልጽ ሆኗል። ግን ዛሬ የተደረጉ ሰልፎችን ኋላ ላይ እናነሷቸዋለን ያልኳቸውን ጉዳዮች ነው አሁን የምመጣው። ግን እንደው ከዛ በፊት አንድ ነጥብ እናንሳ። ቴዎድሮስ ወደ አንተ ልምጣና እንግዲህ ሰልፎቹ ተሰርዘዋል፣ ለምን ተከለከሉ የሚለውን ሀሳብ እናንሳውና ለምን ተከለከሉ ሲባል ደግሞ ባይከለከሉ ኖሮ ደግሞ እና ሁሉም በተለያዩ ሁሉም እንደተባለው በአማራ ክልል ከተሞች ሰልፍ ቢደረግ ምን ፋይዳ ይኖረው ነበር? ምን አይነት ጫና ተፈጥሮ ለመፍትሄ ገፊ ምክንያት ሊሆን ይችላል የሚሉትን ሀሳቦች እናንሳ። ያ ማለት ሰልፍ የህዝባዊ ሰልፍ ምን ጥቅም አለው የሚለውን ጠቅላላ አድርገን ብናየው ማለት ነው። በዚህኛው በንዑሳን በዚህኛው ጉዳይ ላይ ብቻ ማለት ነው። የመከልከሉንም ጉዳይ አስታከን ማንሳት እንችላለን።
መልካም፣ ሊያያዙም የሚችሉ ጉዳዮች ናቸው ሁለቱም ጥያቄዎች። ለምን ተከለከለ ስንል እንደው እሱን ምክንያቱን ለማወቅ የሚረዳ በመጀመሪያ ማን የከለከለው የሚለውን ማወቅ ያስፈልጋል።
አንዳንድ የተሳሳቱ ነገሮች ስላሉ ነው። ለምሳሌ የአማራ ብልጽግና ፓርቲ ነው የከለከለው ተብሎ ይታሰባል። መታወቅ ያለበት የአማራ ብልጽግና ፓርቲ የሚባል የለም። የአማራ ብልጽግና ቅርንጫፍ ነው ያለው፣ ጽህፈት ቤት ነው ያለው። ዋናው ፓርቲ ብልጽግና የሚባለው ፓርቲ ነው። ስለዚህ የአማራ ብልጽግና ፓርቲ ከለከለ ማለት አይቻልም። ሊከለክል የሚችለው በፓርቲ ደረጃ ብልጽግና የሚባለው ፓርቲ ነው። ስለዚህ የአማራ ብልጽግና ፓርቲ ነው የከለከለው የሚለው ነገር አንድ መስተካከል ያለበት ስህተት ነው። ሁለተኛው ብዙዎች የአማራ ክልል ባለስልጣናትን እንደ ተላላኪ ነው የሚያዩዋቸው። ለዛም ደግሞ በቂ ምክንያቶች አሉ፣ አሳማኝ የሆኑ ምክንያቶች አሉ፣ ይህንን አይነት ድምዳሜ ለመስጠት ማለት ነው። እና እንደዚህ እየተመለከቷቸው ከልካይ ሊሆኑ አይችሉም። እነዚህ አካላት ከልካይ ሊሆኑ፣ አስፈጻሚ ነው ሊሆኑ የሚችሉት እነዚህ አካላት የላካቸው አለ ማለት ነው። ስለዚህ ከልካዩ ላኪው እንጂ ተላላኪው ሊሆን አይችልም ማለት ነው። ስለዚህ የአማራ ብልጽግና አይደለም እንትን ያለው የከለከለው፣ ተላላኪው አይደለም የከለከለው፣ ብልጽግና ነው የከለከለው፣ ላኪው ነው የከለከለው። ከዛ ውጪ ሰልፉ የተጠራው አማራ ክልል ብቻ ላይ አይደለም፣ አዲስ አበባ ላይ ነው። ሲከለከል ሁለቱም ላይ ነው የተከለከለው። ከእሮብ እስከ እሁድ አዲስ ነገር አይኖርም። የአዲስ አበባውም ሰልፍ እንደውም መጀመሪያም ሲጠራም ጭምር አይካሄድም የሚል ግምት የነበረው የአዲስ አበባው ሰልፍ ነው። የአዲስ አበባው ሰልፍ ነበር። ስለዚህ የአዲስ አበባው ሰልፍ አሁን ተፈቅዷል ማለት አይቻልም፣ አብሮ ተከልክሏል። ስለዚህ ይሄንን ማን ነው የሚመለከተው ከተባለ የፌዴራል መንግስት ነው። ስለዚህ በየትም በኩል ብንሄድ ከልካዩ የፌዴራል መንግስት ነው። የፌዴራል መንግስት ነው የከለከለው አካል ማለት ነው። እዛ ያሉት በአማራ በክልሉ መንግስት የህዝብ ግንኙነት በኩል ከለከለ። የፌዴራሉ መንግስት ብልጽግና ነው የከለከለው። ሰው እንዲህ ነው መረዳት ያለበት የሚመስለኝ። ትክክለኛውን ከልካዩን ማወቅ የተከለከለበትን ምክንያት ለመረዳት ይጠቅማል። ከልካዩን ማወቅ ማለት ነው። ለምሳሌ ተላላኪ ነው የምንለውን አካል ከልካይ ብናደርገው ፍላጎቱ ጥቅም ነው። የላኪውን ፍላጎት በማስፈጸም በኩል የሚያገኘው ጥቅም ነው። ያን ያክል ፍላጎቱ ልንረዳ አንችልም። በትክክል ከልካዩን ከለየን ግን ትክክለኛ የከለከለበትን ምክንያት መገንዘብ የምንችል ይመስለኛል። ብዙ ምክንያቶች ሊኖሩ ይችላሉ። እኔ ግን አንዱን ብቻ ነው መጥቀስ የምፈልገው፣ ፍላጎቱ ምንድን ነው የሚለውን ማለት ነው። ብልጽግና ስልጣኑን ሲያራዝም፣ ብልጽግና በፍትህ ስርዓት ውስጥ እሱ የብልጽግናን እንቅስቃሴ በሙሉ ብታየው ፍላጎቱ አንድ ነው፣ ገዢ መሆን። መሪ አይደለም፣ አስተዳዳሪም አይደለም፣ ገዢ መሆን ነው የሚፈልገው። ሊዘረጋ የሚፈልገው ስርዓት መሪ የሚያደርገው አስተዳዳሪ የሚያደርገው ዴሞክራሲያዊ ስርዓት አይደለም። ይልቁንስ ገዢ የሚያደርገውን የአገዛዝ ስርዓት ነው ሊዘረጋ የሚፈልገው። ይሄንን ስልጣኑን ሲያራዝም በፍትህ ስርዓት ውስጥ እንደውም ሩቅ ምን አስኬደን ካልከኝ በዚህ የተቃውሞ ሰልፍን በመከልከል ረገድ የህዝብን መብት በመንፈግ በኩል ሊዘረጋ የሚፈልገው ስርዓት የአገዛዝ ስርዓት እንደሆነ ያስታውቃል። መሆን የሚፈልገው መሪ ሳይሆን አስተዳዳሪ ሲሆን ገዢ መሆኑን ያስታውቃል። ስለዚህ ይሄንን ለማድረግ ህዝቡን ተገዢ ማድረግ ያስፈልጋል። የተገዢነት ስነ ልቦና ውስጥ መክተት ያስፈልጋል። ይሄን ደግሞ ለማድረግ መብቱን በአደባባይ መንፈግ ያስፈልጋል። ለዛ ነው ብትወጡ እርምጃ እንወስዳለን ያሉት። ዝተው ነው እኮ ያስቆሙት። ዝተው እኮ ነው ያስቆሙት። ህዝቡን የተገዢነት ስነ ልቦና ውስጥ ለመክተት የተፈለገ ጉዳይ ነው። በዛ ነው ገዢ መሆን የሚቻለው። ህዝብ የተገዢነት ስነ ልቦና ውስጥ ካልሆነ ገዢ መሆን አይቻልም። የአገዛዝ ስርዓት መዘርጋት አይቻልም። ለዛ እኮ ነው ሰልፉ መደረግ ጥቅም እኮ የነበረው እኮ። ሰልፉ ቢደረግ ቢፈቀድ ጥቅም እኮ የነበረው ያ የህዝብን ሉዓላዊነት የሚያረጋግጥ ነበር። የህዝብን የበላይነት የሚያረጋግጥ ነበር። ወደ ዴሞክራሲያዊ ስርዓት የምናደርገውን ሽግግር የሚያግዝ ነበር ሰልፉ ቢካሄድ ኖሮ። እንዳይካሄድ የተፈለገው ምክንያት ብልጽግና መሆን የሚፈልገው ገዢ ስለሆነ ነው። ሊዘረጋ የሚፈልገው የአገዛዝ ስርዓት ስለሆነ ነው። ሊፈጥር የሚፈልገው ትውልድ የተገዢነት ስነ ልቦና ያለው ህዝብ ስለሆነ ነው። መብቱን የማይጠይቅ፣ ለመብቱ የማይታገል፣ ፈርቶ የሚቀመጥ፣ ከላይ ወደ ታች የሚጫንበት ህዝብ እንደዛ ነው መፍጠር የሚፈልገው። ለዛ ነው የከለከለው። ዋነኛው ምክንያት ይሄ ነው። ሌሎች ብዙ ምክንያቶችን ማንሳት ይቻላል። መሰረታዊው ግን ከዚህ ፍላጎት የመነጨ ነው። ሰልፉን ለመከልከል የተፈለገው ለዛ ነው። በኃይል ነው ያስፈራሩት። በኃይል እርምጃ እንወስዳለን፣ እንገላለን የሚል ትርጉም ያለው ዛቻ ነው የዛቱት። በዛ ነው ሰልፉን ሊያስቆሙት የፈለጉት። አዲስ አበባም ላይ ዛሬም ባህር ዳር ላይ ወከባ ነው ያለው። አማራ ክልል ላይ በጣም ከፍተኛ የጸጥታ ኃይሎች ፈሰዋል። ህዝቡን በከፍተኛ ፍርሃት ውስጥ ነው የከተቱት። መትረየስ ተጠምዶ ነው የሚታየው። ይህ ሁሉ ለምንድን ነው? በሰላማዊ መንገድ በህጋዊ መንገድ መብቴን ተጠቅሜ ሀዘኔን ልግለጽ፣ ችግሬን ልናገር ላለ ህዝብ ይሄ ተገቢ ነው? ይሄ ተገቢ ነው? ይሄንን ነገር ህፃናትን ላረደ፣ በአሰቃቂ ሁኔታ ማንነትን መሰረት አድርጎ ለጨፈጨፈ የህብረተሰብ ክፍል ታንክ አይተናል፣ መትረየስ አይተናል። በህጋዊ መንገድ ድምፄን ላሰማ ላለ ሰው ግን ታሳየዋለህ። ይሄንን ተገዢ ለመፍጠር ነው። የተገዢነት ስነ ልቦና ለመፍጠር ነው። ከልካዩ ብልጽግና ነው። ፍላጎቱም ደግሞ ገዢ መሆን ነው። መፍጠር የሚፈልገውም ትውልድ ተገዢነት የዛ ስነ ልቦና ተጠቂ የሆነ ነው ማለት ነው። ሰልፉ ቢደረግ ኖሮ ጥቅሙ ያ ነው። ቅድም እንዳልኩ ነው፣ የህዝቡ ሉዓላዊነት ነበር የሚረጋገጠው። ህዝቡ ድምፁን ነበረ የሚያሰማው። በዚህ ምክንያት በተለያየ አይነት መንገድ ሊፈስ ሊፈነዳ የሚችለው የህዝብ ቁጣ ሰላማዊና ህጋዊ በሆነ አይነት መንገድ እንዲፈስ እናደርግ ነበር። በነገራችን ላይ ባለፈው ዕለት በእርግጠኝነት የተናገርነው መንግስት አይከለክልም ያልነው በመንግስት ላይ ተስፋ ኖሮን አይደለም፣ ጥቅሙ ለመንግስት ስለነበረ ነው። ሰልፉ በኋላ አይቆጣጠረው። በሰላማዊ በህጋዊ መንገድ የሚፈስን የህዝብ ስሜት እሱን ማስተናገድ ይቻላል፣ መቆጣጠር ይቻላል። ህዝቡ እራሱ ያንን መቆጣጠር ይችላል። በተለያየ አቅጣጫ በአመፅ የሚፈነዳን የህዝብ ቁጣን ግን እንዴት ብሎ መቆጣጠር ይችላል? ከዛ አንጻር ነበረ አይከለክልም ስንል የነበረው፣ እርግጠኛም የነበር ነው። ብዙዎችም ይህንን አይከለክልም ያለው በዛ ምክንያት ነው። እንደውም የአዲስ አበባው ነበር ይከለከላል ተብሎ የታሰበው። ምክንያቱም አዲስ አበባ ላይ ብዙ የሚያነጋግሩ ጉዳዮች ስላሉ፣ ብዙ ቅራኔዎች ስላሉ፣ ቶሎ ወደ ሌላ አቅጣጫ ሊቀየር የሚችልበት እድል ስላለ ማለት ነው። አማራ ክልል ላይ ሰላማዊ ነው፣ የተረጋጋ ነበረ። እዛ ቦታ ላይ ይሄ የህዝብ ድምፅ ቢሰማ ኖሮ ለክልሉም እኮ ጥቅም እኮ ነበር፣ ለመንግስትም እኮ ጥቅም ነበር። መንግስት ፈቃደኛ ነው፣ በሱ ላይ የሚነሱ ተቃውሞችን ለመስማት ፈቃደኛ ነው። ድጋፎችን ብቻ አይደለም፣ ተቃውሞንም ለመስማት ዝግጁ ነው። ለመታረም ዝግጁ ነው። ለመቆንጠጥ ዝግጁ ነው። ከአፍ ባለፈ በተግባር የሚያሳይበት አጋጣሚ ነበር። ለመንግስት ጥቅም አለው፣ ለህዝብ ጥቅም አለው፣ ለአገር ጥቅም ነበረው። መንግስት ይሄንን ይረዳል ብለን ነበር ያሰብነው። ምክንያቱም ኃላፊነት ይሰማዋል ብለን ስለምናስብ። እንደዛ ደግሞ ብለን ካላሰብን እኮ ከባድ እኮ ነው። ፖለቲካውንም ለመረዳት ከባድ ነው። መንግስት በኃላፊነት ይንቀሳቀሳል ብለን ካላሰብን አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። ሁል ጊዜም ቢሆን መንግስት በኃላፊነት ይንቀሳቀሳል፣ ጤነኛ ነው ብለን ማሰብ ግዴታ ነው። ለዛ ነው ለፖለቲካው ምክንያቶችን መፍጠር የምንችለው። ይሄ የሚሆነው ይሄ ስለሆነ ነው። Cause and effect ኡን መለየት የምንችለው መንግስት ጤነኛ ነው ብለን ካሰብን ነው። በኃላፊነት ስሜት ነው የሚንቀሳቀሰው ብለን ካሰብን ነው። በዛ እሳቤ ነበር መንግስት ይፈቅዳል ያልነው። ግን ፍላጎቱ ሌላ ነው። እንዳልኩ መሪ አይደለም መሆን የሚፈልገው። እንዳልኩ ከአገዛዝ ወደ ዴሞክራሲያዊ ሽግግር ማሸጋገር አልነበረም ፍላጎቱ። ወደዛ ስርዓት ማሸጋገር አልነበረም ፍላጎቱ። ፍላጎቱ አገዛዙን ማስቀጠል ነው፣ ያንን ስርዓት። ፍላጎቱ አዲስ ገዢ መሆን ነው። ፍላጎቱ በለውጡ ሰሞን ላይ ይሄንን የተገዢነት ስነ ልቦናን አሽቀንጥሮ የጣለውን የህብረተሰብ ክፍል መልሶ እዛው ስነ ልቦና ውስጥ መክተት ነው። ለዛ ነው በኃይል ያቆሙት፣ እናስቆመዋለን ብለው የዛቱት ማለት ነው። እና ሰልፉ የቆመበት ከልካዩ ብልጽግና ነው። የቆመበት ምክንያት ከገዢ መሆን ከመፈለጉ ጋር በተያያዘ ነው። ቢደረግ ኖሮ ደግሞ ጥቅሙ የህዝብን የበላይነት የሚያሳይ፣ የህዝብን ሉዓላዊነት የሚያሳይ፣ ብዙ ትርጉም የሚኖረው ጉዳይ ነበረ። ይሄንን እድል አምክነነዋል።
መልካም፣ በጣም አመሰግናለሁ ቴዎድሮስ። እንግዲህ የሰልፉን መከልከል ምክንያቶች ካየን በኋላ ዛሬ ላይ ያሉትን ክስተቶች እስኪ እኔ ምናልባት ቀን መግቢያችን ላይ ለመግለጽ እንደሞከርናቸው ባህር ዳር ላይ ትንሽ ግርግሮች እንደነበሩ አይተናል። ጥቂት ወጣቶች መውጣታቸውን ታይቷል። በራያ ደግሞ እንዲሁ የህዝባዊ ሰልፍ ታይቷል። የተለያዩ ድምጾችም ወይም መፈክሮችም ተሰምተውበታል። ይህንን መፈናቀሉን፣ ግድያውን፣ ዘር ተኮር ጥቃቱን የሚያወግዙ ድምጾች ተሰምተዋል። ይሄ ቅድም ካልኩት ጋር የሚገናኝ ነው፣ ወይም ደግሞ ቅድም ካነሳነው ጋር የሚገናኝ ነው። እንደ ፓርቲ አብን በኃላፊነት ወስዶ ማስተባበር አለ። አብን ባያስተባብረው ኖሮ ወይም ደግሞ እንደዚህ አይነት ነገር ሲጀመርም ባይኖር ኖሮ ቅድም ቴዎድሮስ እንዳነሳው በተለያዩ አካባቢዎች ሊፈነዱ የሚችሉ ህዝባዊ አመጾች፣ ህዝባዊ ቁጣዎች ሊኖሩ ይችላሉ የሚሉ ሀሳቦች ተነስተዋል። እነዚህ ጉዳዮች ዛሬ ላይ ያየናቸው፣ አሁን ጠዋት ላይ ያየናቸው በባህር ዳር ቅድም እንዳልኩት በራያና በሌሎች አካባቢዎች ላይ በወልዲያም እንደዚሁ የሰማናቸው ጉዳዮች አሉ። እነሱ ምን ትርጉም ይሰጣሉ፣ ምን እንድምታ አላቸው የሚለውን እናየው።
አመሰግናለሁ ሀሰን። እንደው ወደ እሱ ከመምጣቴ በፊት ይሄ ሰልፉ ምን ይጠቅማል? ብዙ ቦታ የፖለቲከኞች መጠቀሚያ ነው የሆነው፣ ለሴራ ለምናምን ይላል። ዞሮ ዞሮ ግን ሰልፉ አብን እንደ ድርጅት ምን ማድረግ ይችል ነበር የሚለውን ነገር ማየት ተገቢ ይመስለኛል። ለምን ሰልፍ እንዴት ይጠራል የሚል ነገር ስለሰማው ነው። እንግዲህ እስካሁን ድረስ አብን እየሄደበት ያለውን እንቅስቃሴ ካየን እንደ ድርጅት ሰላማዊ የፖለቲካ ድርጅት ሆኖ የተመዘገበ ነው። ስለዚህ በምርጫ ለመንቀሳቀስ ከዛ በኋላ ደግሞ ከፖለቲካ ፓርቲዎች ጋር ድርድር እስከ ማድረግ ቅድም የጠቀስኳቸውን እንግዲህ በሰላማዊ መንገድ የሚፈቱባቸው ነገሮች እነዚህ ናቸው። መግለጫዎችን ያወጣ ነበር። ከመንግስት ጋር ጭምር አብሮ ለመስራትና ሽግግሩን ለመደገፍ ሀሳቡን እስከ መግለጽ ደርሷል። ከዛ ደግሞ በተለያዩ ክልሎች ላይ ለሚደርስባቸው ችግር ብለው ያመኑበትን ትክክል አይደለም ነው የሚለው ራሱን የቻለ አጀንዳ ሆኖ የተነጋገርንበት ነው። ከተለያዩ የኦሮሞ ፖለቲከኞችና ድርጅቶች ጋር አብሮ በመስራት በተለያየ ጊዜ በመፈራረም ሁሉ ችግሩን ለመፍታት ሰርቷል። ከዛ በኋላ ግን እንትን አይቆጣም ወይ? የሆነ አካል አይቆጣም ወይ? የሚደርሰው ነገር፣ ያለው በደል፣ ያለው ግፍ እየጨመረ ሲመጣ ምንድን ነው የሚደረገው? ጉዳዩ የፖለቲካ ሳይሆን የህዝብና የደጋፊዎቹ መሆኑን ለማሳየት፣ ይሄ ጉዳይ ሰውን እያስቆጣ መሆኑን በአደባባይ ለማሳየት ይሄን ከማድረግ የዘለለ ሌላ ምን ማድረግ ነበረበት? አሁንም መግለጫ አውጥቶ ነበር ወይ ማለፍ የነበረበት? መንግስት አሁንም በአስቸኳይ የዜጎችን፣ ይሄ እኮ ጥያቄ ለመንግስት ብቻ አይመጣም። ከዛ በኋላ ነገ ህዝብ ጥያቄውን የራሱ ሲያደርገው ወደ አደባባይ ይዞ ሲመጣ ከተወቃሾቹ አንዱ አብን ነው የሚሆነው። በዚህ ወቅት ምን አድርጓል አማራን ሲወክል ተብሎ የሚጠየቅበት ነው። So የህዝብን ድምፅ ይዞ ከመውጣት ወደ አደባባይ መጥቶ ህዝቡ ጥያቄው ከኔ አቅም በላይ ነው ማለት እኮ ነው። አብን እኮ እኔ ምንም ማድረግ አልቻልኩም፣ በዚህ በዚህ መልኩ መፍታት አልቻልኩም። So በቃ በአደባባይ ወጥቼ ጠይቃለሁ፣ ደጋፊዎች የተከተሉኝ ብሎ ማምጣቱ ይሄ ምንድን ነው ወንጀልስ የሚያደርግበት? የትኛው ነው የፖለቲካ ትርፍስ? የሚያተርፈውም ከሆነ እኮ በውሸት ላይ ተመስርቶ ከሆነ፣ ያልተፈጠሩ ነገሮችን እንደተፈጠሩ አድርጎ exaggerate አድርጎ ነገሮች እንዲጮሁ ፈልጎ ከሆነ ነው እንደው የፖለቲካ ትርፍ ለማግኘት የሚባለው። ዜጎች መገደል የጀመሩት አማራ ተብለው፣ አሁን የዜጎች ግድያ የምናምን አይደለም። በየዩኒቨርሲቲዎች በተለያዩ ክልሎች ላይ አማራ ተብለው መገደል መፈናቀል የጀመሩት ትላንት ነው ወይ? ወይ ዛሬ ድንገት አንድ ሰው ሲሞት ኑ ሰልፍ እንውጣ ነው ወይ ያለው? All of the sudden እኮ አብንም ባያደርገው ሰው ይቆጣ ነበር። ሰው ሲቆጣና የራሱ አጀንዳ ሲያደርገው ታስታውሳላችሁ። ከለውጡ በፊት 2008 sniper ተጠምዶ ሲገደሉ በማግስቱ ሌላ ሰው ይወጣ ነበር እኮ። በማግስቱ ሌላ ህዝብ ይጎርፍ ነበረ። ጥያቄውን የራሱ ያደርገዋል። ከዛ በኋላ እንዲህ አይነት አሁን እኮ ሰላማዊ ሰልፍ ነው። ሰላማዊ ሰልፍ ተስፋ ስታደርግ የምታወጣው ነው። መንግስት ወይም ደግሞ የምትጠይቀው አካል አለ ብለህ ስታምን፣ የምትቆጣበት አካል አለ ብለህ ስታምን፣ ይሄን አድርግልኝ ብዬ የምጠይቀው አለ ብለህ ስታምን ነው። ይሄ ሲቀየር እናንተ አትችሉም አንታዘዝም ወደሚል ወደ ህዝባዊ እምቢተኝነት ይቀየራል። እንዲህ ሲታፈን ምን ጊዜም ቢሆን የሰላም በሮችን በዘጋህ ቁጥር ሌሎች የአመፅ በሮችን እንዲከፈቱ ነው የምታደርገው። ከዛ በኋላ አመፅ አነሳሳችሁ እያለ መንግስትም ለማሰር ይመቸዋል። ሰልፍ መጥራትን ከከለከለ፣ ህገወጥ ነው ካለ፣ ነገ ጠዋት የተለያዩ ምንድን ነው ሊያደርግ የሚችለው አንድ የፖለቲካ ድርጅት? ህዝባዊ እምቢተኝነት ሊቀጥል ይችላል። ሌሎች የሰላማዊ የትግል አማራጮች ሌሎቹ ህዝባዊ እምቢተኝነትን ያጠቃላል። እንደዚህ ሲሆን በአመፅ በማነሳሳት ይባላል፣ መሪዎችን ያስራል። የነበርንበት አዙሪት ውስጥ ተመልሰን እከሌ ይፈታ ምናምን የሚሉ ድምጾችን ልናስተናግድ ነው ማለት ነው። ስለዚህ ወደ እንዲህ አይነት አዙሪት እንዲሄድ ከመፈለግ አንጻር እየሄዱበት ከዛ መንግስት ምን ያድርግ የሚባል አጀንዳ ደግሞ ይመጣል። እንዲህ እያደረጉ ነው፣ እንዲህ እያደረጉ። ስለዚህ በራሱ ጊዜ መንግስት እንዲህ አይነት አጀንዳዎችን ሲከፍት ዛሬ ትንሿ ማሳያ ምንድናት? ቅድም ያነሳኸው ወደ አንተ ነጥብ ስመጣ በየከተማው ላይ ሰልፎች ተካሂደዋል። By the way ያለማንም አስተባባሪ፣ ቅድም እንደነገርኩክ በጣም ብዙ አይነት ካድሬዎች ባሉበት ሀገር፣ በጣም ብዙ benefit of doubt ለመንግስት በሚሰጥበት ሀገር ላይ ቅስቀሳዎች ሳይደረጉ 10 ሰው እንኳን ወደ አደባባይ ከወጣ already ሀሳቡ የመንግስት አጀንዳ ሆኗል፣ የህዝብ አጀንዳ ሆኗል ማለት ነው። ይሄ ቁስል የህዝብ ሆኗል ማለት ነው። ይሄ ቁስል በዚህ መልኩ ካላስታመምከውና በአግባቡ መፍትሄ እየሰጠኸው ካልሄድክ ነገ ራሱ መንግስት ነው የሚውጠው። ይሄን ደግሞ ከነሱ ከዚህ አሁን እየመራ ካለው መንግስት በላይ ማን ነው ምስክር ሊሆን የሚችለው? እንዴት ነው ወደ ስልጣን የመጣሁት ብሎ አይጠይቁም ወይ? የህዝብ አመፅ እንዴት ሰዎችን ገፍትሮ ከ4 ኪሎ አስወጥቶ ሌሎችን መተካት እንደሚችል ከነሱ በላይ የሚያውቅ የለም። በህዝብ አመፅ ውስጥ ተሸጉጠው ከኃጢአታቸው የነጹ ሰዎች ናቸው። ትላንትና ውረዱ አትመሩንም ተብሎ ህዝባዊ እምቢተኝነትም ሰልፍም አመፅም ሲደረግባቸው የነበሩ አመራሮች ናቸው። ሌላ ታሪክ አይደለም። በህዝብ አመፅ ውስጥ ግን፣ በህዝብ ትግል ውስጥ ግን የበኩላቸውን ድርሻ አድርገዋል፣ የውስጥ ትግል አድርገናል ብለው ህዝቡ በዋነኝነት የተቆጣባቸውን ሰዎች ወደ ኋላ አድርገው እነሱ ከፊት መጥተዋል። ይሄ ኃጢአታቸውን ያጠሩበት መንገድ ነው። ተመልሰው ያንን ኃጢአት መድገም ግን ነውር ነው። ደግሞም እድሜያቸውንም ያሳጥረዋል። እንደ ህወሓትም 27 ዓመት አይቆዩም። አንደኛ የህዝብ ትግል ምን እንደሆነ የሚያውቅ ትውልድ እየመጣ ነው። የማይፈራ ትውልድ መጥቷል። ሞትን የሚጋፈጥ እያየናቸው ነው እኮ። ዛሬ የወጡትን ፎቶግራፎች አይታችኋቸው ከሆነ confront ለማድረግ ዝግጁ የሆነ ህዝብ እያለ አለ ማለት ነው። እንደዚህ የወጣው ህዝብ ላይ ደግሞ እርምጃ ሲወሰድ፣ መግደል ሲጀመር ሌላ ህዝብ አይወጣም ብለው ካሰቡ ያለፈ ስህተት፣ እንደውም እነሱ እንደሚሉት ህዝቡ ሳይሆን ባለ short memory ራሳቸው ናቸው ባለ short memory። የመጡበትን ነገር ለመርሳት፣ የሄዱበትን መንገድ፣ ያለፉበትን መንገድ ለመርሳት 2 ዓመት ከሆነ የፈጀባቸው short memory ባለቤቶች እነሱ ናቸው። እና ይሄ ጉዳይ አገር እንዲፈርስ የሚፈልጉ ሰዎች የሚሏቸው ሰዎች አሉ። እኔ for that matter ለሚሞት ሰው የሀገር መፍረስ ምንድን ነው? ምን ይጠቅመዋል? እኔ ለመኖሬና ላለመኖሬ ዋስትና ማይሰጠኝ አገር ከሆነ ዋስትናዬን እንዴት አድርጌ ላገኝ? እኔ ልኑር ነው ብሎ አይደለ እንደ የሚጮኸው እንጂ አንድ ሰው አይ አገር እንዳይፈርስ እኔ ልሙት ብሎ የሚሞት ሰው የለም። ስለዚህ አገር እንዲፈርስ የሚሰሩ አካላቶች አሉ። ለማን ነው really ለእነሱ ተባባሪ እየሆነ ያለው? ሰው በሞተ ቁጥር አገር ፈርሷል ከገባቸው። አንድ ሰው ሲሞት ሀገር እየፈረሰ ነው። ህጻናትን በየቀኑ እያጣን አሁን አልለመዳችሁትም? Really እኔ አሁን ለምጃለሁኝ። መጀመሪያ አካባቢ ላይ የምሳቀቀውን የሞት ፎቶዎችን ሳይ መጀመሪያ ላይ የምሳቀቀውን ያህል አሁን አልሳቀቅም። በዚህ ልክ ነው ሞትን እየለመድን ያለ ነው። የህፃናትን ሞት መታረድ ምናምን እየለመድን ነው አይደለ? አገር ከዚህ በላይ ይፈርሳሉ። Okay፣ በሰላማዊ ሰልፍ ችግር አይፈታም አሉን። በምን መልኩ ነው የሚፈታው? ለምን ፈተው አያሳዩም ለህዝቡ? ችግሩን ፈተው ለምን አያሳዩም? Definitely ከ2 ቀን ከ3 ቀን በኋላ ደግሞ ሌላ ግድያ እናስተናግዳለን። ስለዚህ በዚህ መልኩ የህዝብን ቁጣ የአብን ብቻ አይደለም፣ ይሄ የአንድ የፖለቲካ ድርጅት አጀንዳ አይደለም፣ የህዝብ ሆኗል ጉዳዩ። የህዝብ የሆነን ነገር ደግሞ በማፈን፣ በመግደል፣ በማሰር የሚቆም ነገር አይደለም። ምክንያቱም the more ሞትን እየተለማመድን በመጣን ቁጥር የበለጠ ተጋፋጭ የሚሆን ማህበረሰብ እያፈራን የምንሄደው። Of course የሚጠበቅ ነገር ነው። ለእኔ የተለየ እንትን አይደለም። የመጡበት መንገድ ምናልባት ያስለመዱን ነገር አለ። ይሄ በመለሳለስ ነገሮችን ለማስቀረት ሁልጊዜ ሰላማዊ መስሎ ለመምጣት አሁን ያንን ካባቸውን አውልቀው aggressively እርምጃዎችን መውሰድ እንደሚጀምሩ በአደባባይ የሚናገሩበት ዘመን መጥቷል ማለት ነው። ይሄ ደግሞ ለማንም የሚያዛልቅ ነገር አይደለም ባይ ነኝ።
አመሰግናለሁ ቴዎድሮስ። አንድ የመጨረሻ ሀሳብ ማነሳው እዚሁ የሰልፉ ላይ እንግዲህ ዛሬ የተሰማው ያየነው ሰልፍ አለ። እንግዲህ በተደጋጋሚ እንደተነሳው የሰላማዊ ሰልፍ ጥያቄ ማንሳትና የአመፅ ጉዳይ ማለትም ለምሳሌ ቅድም አንስተዋል። አዲስ አበባ ላይ ለምሳሌ ሰልፍ እንደማይደረግ ነው ብዙ ሰው ሊያስብ የሚችለው፣ ምክንያቱም ካለው ወቅታዊ ሁኔታ አንጻር፣ ካለው ችግር አንጻር ማለት ነው። የችግር ፈቺ ሀሳቦችን በመንግስት ሲነሱ ግን ምናልባት በመንግስት ከፍተኛ ኃላፊዎች ይህን ሲያነሱ እንግዲህ ሁሉንም ያው እየሰራ ነው፣ እየሰራ ነው፣ እየሰራ ነው የሚሉ ተደጋጋሚ ሀሳቦች ይነሳሉ። ከዚህ በኋላ ያሉት ጉዳዮችስ ምን ይመስላሉ? እንግዲህ ሁሉም ነገር ቅድም እንደተባለው ከተቻለ ሀገር በዚህ ዓመት ምርጫ ያደርጋል፣ ምርጫ ይኖራል። ምርጫ ሲደረግ ደግሞ ቅድመ ምርጫ ወቅቶች ምን ይመስላሉ፣ ምን ያመለክታሉ የሚሉ ፖለቲካዊ ትንታኔዎች ይሰጡበታል። አሁን ደግሞ የመንግስት ከተቃዋሚ ፖለቲካ ፓርቲዎች ጋር በትብብር ይሰራል ተብሎ በሚጠበቅበት ደረጃ እየሆነ አይደለም። ብዙ መንገራገጮች፣ ብዙ ተቃርኖችን እያየን ነው። ለምሳሌ እንደው እዛው አያይዘህ እንድታነሳው የምፈልገው የዚህን ሰልፍ መሰረዝ እነ ኢዴፓ እነ ኢዜማ ተቃውመዋል። ለምሳሌ መሰረዙ ትክክል አይደለም የሚል አቋም እንዳላቸው አንስተዋል። ስለዚህ ይሄ በተደጋጋሚ ነው የሚነሳው የብሔራዊ መግባባት በውይይት ሊፈቱ የሚችሉ፣ በጠረጴዛ ዙሪያ ሊፈቱ የሚችሉ ችግሮችን መንግስት እያወያየ ነው፣ የፖለቲካ ፓርቲዎችን እያወያየ ነው ባለበት ወቅት ከሁሉም ጋር የመጣላት የሚመስሉ ነገሮችን የሚያነሱ አካላት አሉ። ልክ አሁን ቅድም እንዳልኩ የፖለቲካ ፓርቲዎች ጋር አብሮ በትብብር መስራት በሚጠበቅባቸው ጉዳዮች ላይ አብሮ አለመስራት፣ ስለዚህ ወደ ምን ያመራል የሚሉ ጉዳዮች ይነሳሉ። ልክ ቅድም እንዳልከው ከገዥነት ከመምራትና ከማስተዳደር ወጥቶ ወደ ገዥነትና እኔ ብቻ ችግሩን እፈተዋለሁ ወደሚል ሀሳብ መጥቷል የሚሉ ጉዳዮች ይነሳሉ። እሱን ማጠቃለያ እናድርገው።
ልክ ነው ያልከው ነገር ትክክል ነው። እንደውም ቅድም ላይ እንደው እናያይዘው ካልነው ራሱ ሰልፉ የተከለከለበት ምክንያቶችን ብናያቸው ይህንን የሚደግፉ ናቸው። እኔ አቅልሃለሁ ነው እየተባለ ያለው፣ እኛ ብቻ እንሂድበት ነው እየተባለ ያለው፣ እኛ ትኩረት ሰጥተን እየሰራን ነው፣ አትረብሹን፣ በቃ አይመለከታችሁም ነው ህዝቡ እየተባለ ያለው። ሰላማዊ ሰልፍ መብት ምናምን የሚባል ነገር የለም፣ ትኩረት ሰጥተን እኛ እየሰራን ነው። የተከለከለበት አንዱ መንገድ ይሄ እኮ ነው። ሁለተኛው ራሱ አሁን ካልከው ነገር ጋር የሚያያዘው ሰላማዊ ሰልፍ መፍትሄ አይደለም፣ መፍትሄ ቢሆን እኛ እናደርገው ነበር፣ እኛንን የምናውቀው እየተባለ ነው። እና ይሄ የአገዛዝ ስርዓት እየተዘረጋ ስለመሆኑ ያሳያል። የአገዛዝ ስርዓት ደግሞ የሚዘረጋ ከሆነ፣ ገዢ ከሆነ መሆን የሚፈልገው፣ ገዢው ፓርቲ ገዢ ከሆነ መሆን የሚፈልገው ተቃዋሚ ፓርቲዎች ጋር ለምንድን ነው የሚነጋገረው? ለምንድን ነው የሚወያየው? በሀቀኝነትም እኮ አይሆንም፣ ለይስሙላ ነው ማለት እኮ። እሱንም ደግሞ እኮ አይሰማቸውም። የራሱን ነገር እኮ ነው ሰጥቶ እኮ የሚሄደው። አጠቃላይ እኮ የምታየው ነገር እኮ ይሄንኑ እኮ ነው የምታየው፣ ይሄንኑ ባህሪ እኮ ነው የምታየው። ይሰበስባቸዋል፣ ራሱ የሚነግራቸው ነው የሚጸድቀው። የእነሱ ሀሳብ እንኳን እንደ ግብአት እንኳን አይወሰድም። በየትኛውም ሂደት ብታየው ይሄንን ባህሪው ፍንትው ብሎ ታየዋለህ። ስለዚህ በአገዛዝ ስርዓት ውስጥ የሚካሄድ ምርጫ ነው ሊካሄድ የሚችለው። ከተካሄደም በአገዛዝ ስርዓት ውስጥ ያለ ምርጫ ነው። ላለፉት 30 ዓመታት ሲካሄድ የነበሩት አይነት ምርጫዎች ማለት ነው። የዛ አይነት ምርጫ ነው የሚካሄደው። የተለየ ነገር አይኖረውም። የተለየ ሊያደርጉ የሚችለው ስርዓቱ ነው። ወደ ዴሞክራሲያዊ ስርዓት ቢሆን ኖሮ የምንሸጋገረው፣ በዛ ስርዓት ውስጥ ቢሆን ኖሮ ምርጫ የምናደርገው አዲስ ነገር ልንጠብቅ እንችላለን። ከተደረገ ነው እያልኩ ያለሁት። አሁን ባለው ሁኔታ የመደረግ እድሉም አናሳ ነው። በራሱ መንግስትም ይፈልገዋል የሚለው ራሱ ጥያቄ የሚነሳበት ጉዳይ ነው። ምርጫውን ራሱ መንግስት ይፈልገዋል የሚለው ጉዳይ በራሱ ጥያቄ የሚፈልግ፣ በደንብ ክርክር ሊደረግበት የሚገባ ጉዳይ ነው። እንደው መንግስት ፈልጎት የሚያደርገው እንኳን ከሆነ በአገዛዝ ስርዓት ውስጥ ስለሆነ የተለየ ውጤት አይመጣም። ህዝብ ሀዘኑን መግለጽ ካልቻለ ነገ ከነገ ወዲያ በመንግስት ላይ ተቃውሞን እንዴት ማሰማት ይችላል? ብሶቱን መግለጽ ካልቻለ እንዴት ተብሎ ነው ሌላ አካል መምረጥ የሚችለው? አይታሰብም እኮ። በአገዛዝ ስርዓት ውስጥ የሚኖር ምርጫ ካለፉት ምርጫዎች የተለየ አይሆንም። የተለየ ውጤት አይጠበቅም። ሂደቱን በሚመለከት ነው የምልህ። ውጤቱ የተለየ ሊሆን ይችላል። ሂደቱን ግን በሚመለከት አዲስ ነገር አይኖረውም። ስለዚህ ውይይቱም ቢሆን ለይስሙላ ነው። ምክንያቱም የአገዛዝ ስርዓት ነው፣ ሊሰበስባቸው ይችላል። ግን መንግስት የሚፈልገው ነገር ብቻ ነው ሊፈጸም የሚችለው ማለት ነው። እና አጠቃላይ የመንግስት ባህሪ ይሄ ነው። ፍንትው ብሎ የታየው ነገር ገዢ መሆን ነው የሚፈልገው፣ የአገዛዝ ስርዓት ነው መዘርጋት የሚፈልገው። ስለዚህ ስለ ምርጫውም ብዙ መነጋገርና ከምርጫው አዲስ ነገር መጠበቅ ትርጉም አይኖረውም። ከፖለቲካ ፓርቲዎች ጋር የሚያደርገው ውይይት በሀቀኝነት ስላልሆነ፣ በገዢነት ስሜት ስለሆነ፣ ተቃውሞ እኮ ሲያስነሱበት እኮ ነበር አይደል? ገና ስብሰባ ሲደረግ እኮ ነው የሚጠሩት። ርዕስ እንኳን እኮ አይሰጣቸውም እኮ። እዛም ላይ ደግሞ እኮ በገዢነት ስሜት እኮ ነው የመንግስት ባለስልጣናት እኮ እንትን የሚሉት፣ የሚንቀሳቀሱት በገዢነት ስሜት እኮ ነው። እያንዳንዱ ተቃዋሚን እኮ ብታየው እዛ ቦታ ላይ በተገዢነት ስሜት እኮ ነው። ሀሳብ ለመስጠት እንኳን፣ መንግስትን የሚቃረን challenge የሚያደርግ ሀሳብ እንኳን ለመስጠት እኮ አይደፈርም። ይሄ በአጠቃላይ እየተዘረጋ ያለው ስርዓት የአገዛዝ ስርዓት። የአገዛዝ ስርዓት ማለት በነገራችን ላይ ብዙዎች ላይገባቸው ይችላል። የአምባገነን ስርዓት ማለት ነው። ብዙዎቹ የሚያውቁት ቃል እሱ የአምባገነንነት ስርዓት ነው። መንግስት መሆን እየፈለገ ያለው አምባገነን ነው። ስለዚህ በዚህ ስርዓት ውስጥ ካለፉት 27 ዓመታት የተለየ ነገር መጠበቅ አንችልም። ላለፉት 3 ዓመታትም የተለየ ነገር ያልመጣው ከቃል ባለፈ ለዚሁ ነው።
በነገራችን ላይ እዚህ ጋር ሰን ኢዜማ ከዚህ በፊት ታስታውሱ ከሆነ መግለጫ ተከልክሎ የነበረበት ጊዜ ላይ ተመሳሳይ ምላሽ ነው የተሰጠው። ልክ እንደዚሁ የመግለጫ ልትሰጡበት ያሰባችሁት አጀንዳ already ትኩረት ሰጥተን እየሰራንበት፣ ለመፍትሄ እየሰራንበት ስለሆነ እኛ እናንተ መግለጫ መስጠት አይጠበቅባችሁም፣ እኛ እየሰራነው ነው የሚል መልስ እንደተሰጣቸውና ጉዳዩንም ወደ ሕግ ይዘው እንደሄዱ እናስታውሳለን። ግን ስለ ምርጫ ስታነሳ እኔ እንደው እውነት ምርጫ ለማካሄድ የሚያስቡ ከሆነ እኔ እንደውም ከመንግስት በላይ አሁን መንግስት already ሊሄድበት የፈለገውን መንገድ ያውቃል። And then የሚመጣበትን ነገር aggressively እየተከላከለ ነው ብዬ ነው የማስበው። በጣም የማዝነው ግን አሁንም ቢሆን እንደው ነገ ምርጫ አለ ብለው ካሰቡ በህዝብ ህመም ላይ እየቀለዱ ያሉ፣ በተለይ በተለይ ደግሞ የመንግስት ካድሬ ነን የሚሉ፣ ትላንትና የነጻነት ታጋዮች የነበሩ፣ ትላንትና በየትኛውም ሁኔታ ህዝብ ሲገደል ቀድመን ድምፅ እንሆናለን፣ ይሄ ፖለቲካ አይደለም፣ ሰው ነው እየተገደለ ያለው፣ ሰው ነው እየታሰረ ያለው እያሉ የህዝብ ድምፅ ሆነው የምናውቃቸው ሰዎች አሁን የሚሄዱበትን መንገድ ስታይ የሚያስተዛዝብ ነገር አለው። እነሱ እንደሚሉት የፖለቲካ ትርፍ ለማግኘት ነው ይላሉ። ግን literally ለፖለቲካ ትርፍ እየጮሁና ለፖለቲካ ትርፍ ሲሉ የሰው ህመም፣ የሰው ሞት እንዳይሰማ እየደበቁ ያሉ ጋዜጠኛም በላቸው፣ አክቲቪስትም በላቸው፣ ካድሬም በላቸው፣ ትክክለኛው ስራቸው ግን መንግስትን መከላከል። እንዴ፣ መንግስት እኮ አቅም ያለው አካል ነው። እውነት የታረደ ሰው አለ ብለህ ስታሳያቸው አይ የባለፈው ነው፣ ደግማችሁት ነው እያሉ ስለ ሰው ስለ ሞት መቀለጃ የሚያደርጉ ነውር ነው። By the way መንግስት ያልፋል። የማይመስላቸው ትላንትና ህወሓትን ወገባቸውን ይዘው ሲደግፉ የነበሩ ሰዎች ዛሬ አፍረዋል። መንግስት ያልፋል። አሁን አብረን የምንቀረው ህዝብ ነው፣ አብሮ የሚቀረው ሰው ነው የሚቀረው። መንግስት ይቀያየራል። በእንዲህ አይነት የሞራል ልዕልናን በሚጠይቅበት ዘመን ላይ የመንግስት ካድሬ ሆኖ የመንግስት ካድሬ መሆን it doesn't matter፣ የራሳቸው የምርጫ ጉዳይ ነው። ያ ግን መንግስትን ለመከላከል ሲባል ግን የዜጎችን ሞትና ሰቆቃ፣ ሀዘን እንዳይሰማ ጉዳዩ እንዳለ ከፖለቲካ ጋር የተገናኘ አድርጎ መሄድ በጣም የሚያስተዛዝብ ነው። ነገ ደግሞ መንግስት ተቀይሮ ብቻችን ስንቀር actually ባለ short memory ናቸው ብለው ስለሚያስቡ ነገ የሚረሳና ሌላ ካባ ደርበው ደግሞ የሌላኛው መንግስት ደጋፊ ወይም የሌላኛው አካል ካድሬ ሆኖ መገኘታቸው አይቀርም። ግን ይሄ ነገር ያስተዛዝባል ለማለት ነው። Really ስለ ምርጫ የሚያስቡ ከሆነ ነገ ምረጠኝ የሚሉት ሰው ያስፈልጋቸዋል እና ስለ ዜጎች ሞት መጨነቅ አስፈላጊ ነው ባይ ነኝ። አመሰግናለሁ።
አመሰግናለሁ። ውይይታችንን በዚሁ እንጨርሳለን። ተመልካቾቻችን፣ የዛሬው አውድማ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
የፊታችን ህዳር 3 2020 በኮሎራዶ የዲስትሪክት 6 ነዋሪዎች ለአሜሪካው ምክር ቤት ለሚቀጥሉት 2 ዓመታት የሚወክላቸውን ይመርጣሉ። በዚህም ወሳኝ በሆነ ምርጫ መራጮች የኔን ጉዳይ ያስፈጽምልኛል ብለው የሚያስቡትን እጩ ተወዳዳሪ ይመርጣሉ። ዋናው ጥያቄ ግን በዚህ ምርጫ ለስደተኞችና ለኢትዮጵያውያን የሚቆም ጠበቃ ማን ነው? አዎ፣ ጄሰን ክሮ። እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረድ አልፈው ለዚህ የበቁና በአሜሪካ የኢትዮጵያኖችን የኑሮ ተግዳሮት የሚገነዘቡ የሕዝብ አገልጋይ ናቸው። ከዚህም በተጨማሪ ለሚወዷት ሀገራቸው በወታደርነት ዳር ድንበር ለማስጠበቅ መስዋዕትነት የከፈሉ የሀገር ባለውለታ ጭምር። ለወታደራዊ አገልግሎታቸውም የነሐስ ሜዳሊያ የክብር ተሸላሚ ናቸው። ጄሰን ክሮ በመሳሪያ አላግባብ የሚጠፋውን የሰው ልጅ ሕይወት ለመታደግ፣ ማህበረሰቡ የኑሮ ደረጃውን የሚመጥን የጤና ዋስትና እንዲያገኝና የፖሊስ ኃይሎች ዘርና ቀለም ሳይለዩ ለሁሉም እኩል እንዲያገለግሉ የሚያስችል ሕግ እንዲወጣ ጠንክረው የሚሰሩ የሕዝብ ድምፅ ናቸው። በተጨማሪም የህዳሴው ግድብ ያለምንም ተጽዕኖ ሁሉንም በሚያስማማ መልኩ በሰላም እንዲጠናቀቅ ደከመኝ ሳይሉ ለእውነት የቆሙ የኢትዮጵያውያን ወዳጅ ናቸው። ከሁሉም በላይ ግን ጄሰን ክሮ በአሮራ ለሚኖሩ ኢትዮጵያውያን የቅርብ ወዳጅ ናቸው። በአሮራ የሚኖሩ ኢትዮጵያውያን በህዳር 3 በሚደረገው ምርጫ የኢትዮጵያውያን ወዳጅ ለሆኑት ጄሰን ክሮ የምርጫ ድምፅ በመስጠት አጋርነትዎን ያሳዩ።
I'm Jason Crow, and I approve this message.
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
ትሑቱና ሰው ወዳዱ ስቲቭ ሃውስ ለኢትዮጵያና ኢትዮጵያውያን ሁሉ ልዩ ቅርበትና ልባዊ ፍቅር አላቸው። ስቲቭ ሃውስ በአሜሪካ ኮሎራዶ ነዋሪ የሆኑ ኢትዮጵያውያንን ለማገልገል አያሌ ተግባራትን ሰንቀዋል። በስደተኞች ጉዳይ፣ ቤተሰብ ከቤተሰብ ለማገናኘትና መብት ለማስጠበቅ፣ በንግድና በተለያዩ ሥራዎች ለተሰማሩ ልዩ እገዛ ማድረግ፣ ኢትዮጵያውያን የራሳቸውን የስፖርት ማዘውተሪያ ስፍራ ባለቤት እንዲሆኑ መስራትና ሌሎችም በተግባር የሚመነዘሩ ተስፋዎች ዝግጅት ተደርጎባቸዋል። የሁሉም ኢትዮጵያውያን ጉዳይ በሆነው የህዳሴ ግድብ ከኢትዮጵያውያን ጎን መቆማቸውን ግልጽ ያደረጉት ስቲቭ ሃውስ ስምምነቶች ያለምንም እና ያለማንም ጣልቃ ገብነት እንዲከናወኑ ጽኑ አቋም ይዘዋል። እነሆ ህዳር 3 ቀን በሚደረገው ምርጫ ስቲቭ ሃውስን ይምረጡ። በዚህ ምርጫ ስቲቭ ሃውስ አሸናፊ ከሆኑ ኢትዮጵያውያን ሁሉ በግልም ሆነ በማኅበር ጎራ ብለው የሚያንኳኩት በር ምንጊዜም ክፍት ይሆናል። ደከመኝ እንዳይሉ የአንድ ቀን ምርጫ ነው። ስቲቭ ሃውስን ያለ ሸመታው ብዙ ነው። እንዳይረሱ፣ እንዳይዘናጉ። ለኢትዮጵያውያን ሁሉ የሆኑትን ስቲቭ ሃውስን ይምረጡ።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።